ውድ የአርኤን 05 ተከታታዮቻችን እንደምን ውላችኋል? እንደምን አምሽታችኋል? ዛሬ የውይይት ሰዓታችንን ይዘን መጥተናል። ዛሬ ወደ አፋር ክልል እንሄዳለን። ወደ አፋር ክልል ሄደን በሀገራችን ውስጥ ከተከሰቱ ነገሮች አንዱን እናነሳለን። አፋር ክልል በጎርፍ እየተጥለቀለቀ ያለበት ሁኔታ ነው ያለው። በእርግጥ አፋር ብቻ ሳይሆን የተለያዩ የሀገራችን ክልሎች የጎርፍ እያጠቃቸው ያሉበት ሁኔታ ነው ያለው። ጋምቤላን ማየት እንችላለን። እንዲሁም ደቡብ ኦሞ ዞንንም እንደዚሁ ማየት እንችላለን። ስልጤ አካባቢም ተመሳሳይ ነገር ነበር። አሁን ወደ አማራ ክልል አካባቢ ይሄው ጎርፍ እየመጣ ነው። ይሄ በኢትዮጵያ ብቻ ሳይሆን እንደዚሁም በሱዳንም በተለያዩ ቦታዎችም ይሄ ጎርፍ በጣም በከፍተኛ ሁኔታ እየተስፋፋ እንደሆነ የምናየው ነገር ነው። አፋር ግን በሀገራችን ውስጥ በተለይ ድንገት በሆነ መንገድ፣ ድንገት normally የታወቀ ነገር ነው፣ በየዓመቱ በየጊዜው የሚከሰት ነገር ነው። ዘንድሮ ግን ጠንከር ባለ ሁኔታ ቀደም ብሎ ከሌላ ቦታ በፊት የተከሰተ በመሆኑ ከአዋሽ ወንዝ ጋር ተያይዞ እንግዲህ መነጋገሪያ ከሆነ ቆይቷል። ጥሩ፣ አሁን እንግዲህ ባለው ሁኔታ ላይ አፋር ያለው ሁኔታ ምን ይመስላል የሚለውን ነገር እናያለን። ባለኝ መረጃ ከ200,000 የሚሆኑ ዜጎች በዚሁ፣ ከዛ በላይ የሆኑ ዜጎች በዚሁ በጎርፉ ወይንም ደግሞ በዚሁ በውሃው መጥለቅለቁ ሰበብ የተፈናቀሉ መሆናቸው ተዘግቧል። እንግዲህ ይህ አካባቢ ቀድሞውንም ቢሆን በምግብ ራሱን ብዙም ያልቻለ እና በጣም ከፍተኛ ድጎማ የሚያስፈልገው አካባቢ ነው። ከ2 ሚሊዮን በላይ የሚሆን ማህበረሰብ ይኖርበታል ተብሎ የሚገመት ነው። ይሄ እንግዲህ ቆየት ባለው 2017 የቆጠራ ሂሳብ ሲሰላ ማለት ነው። ቁጥሩ ከዛ በላይ ሊሆን ይችላል። አብዛኛው ዘላን ማህበረሰብ ያለበት በመሆኑ ለተለያዩ ችግሮች የተጋለጠ እንደሆነ እንግዲህ በመስኩ ላይ የተለያዩ ጥናት ያደረጉ ሰዎች ይናገራሉ። የተለያዩ ጥናቶችን ለማየትም ሞክሬያለሁ። ጥናቶቹ የሚያሳዩት በአብዛኛው ያ አካባቢ ከሌሎች ቦታዎች በጣም በተጎዳ ባነሰ መልኩ ልማትን ያላገኘና ለተለያዩ ችግሮች የተጋለጠ መሆኑን የሚያሳዩ ናቸው ያለው ሁኔታ። እንግዲህ ዛሬ ይህንን አካባቢ አንስተን በሀገራችን ያለውንም ተጨባጭ ለማየት ሁለት እንግዶችን ጋብዣለሁ። የመጀመሪያው ዶክተር ኮንቴ ሙሳ ናቸው። ዶክተር ኮንቴ የአፋር ሕዝብ ፓርቲ ሊቀመንበር እና የዓለም ጤና expert ናቸው። እንግዲህ ከሙያቸውም ጋር ተያይዞ አካባቢው ላይ ያለውን ነገር እንድንዳስስ ይረዱናል። ሌላው አቶ ጋስ አህመድ ነው። አቶ ጋስ አህመድ የአፋር የሰብአዊ መብቶች ድርጅት ተጠሪና አክቲቪስት ነው። እንግዶቼ እንኳን ደህና መጣችሁ።
እንኳን ደህና ቆየ።
ጥሩ፣ እንግዲህ አደጋ ነክ በሆነ ርዕስ ላይ ለመነጋገር ነው የተገናኘነው። Really አፋር በየዓመቱ በጎርፍ የሚጠቃ ቦታ ነው። ከአዋሽ ጋር ተያይዞ ይሄ ነገር አዲስ አይደለም። እንግዲህ የተወሰኑ ርብርቦች፣ የተወሰኑ እንቅስቃሴዎች ስታደርጉ በተለይ አፋር አክቲቪስቶች፣ ምሁራን እንዲሁም ደግሞ የተለያዩ ስብስቦች በዚህ ጉዳይ ላይ ርብርብ ሲያደርጉ ይታይ ነበር እና አሁን ያለው ተጨባጭ ምንድን ነው የሚመስለው? ምን አይነት አሃዞች አሉ? የተጠቀሱ፣ ቅድም መግቢያ ላይ የጠቀስኩት ቁጥር አለ። ምን ያክል አሃዞች አሉ? እንዴት ነው ዛሬ ላይ ሆነን የአፋርን የጎርፍ መጥለቅለቅ የምናየው? ምናልባት አቶ ጋስ ካንተ ልጀምር።
በጣም አመሰግናለሁ። እንግዲህ መጀመሪያ ያው የአፋርን ሕዝብ ድምፅ ለመሆን ዛሬ እዚህ ስለጠራችሁን በጣም ከፍተኛ ነው ምስጋና አቀርባለሁ። ቁጥሩ ምናልባት እንግዲህ በመንግስት ደረጃ በደንብ ጥናት ተደርጎበት ሁሉንም ቦታ የደረሰ አይደለም። እስከ 300,000 የሚጠጋ ህዝብ ከሁለቱም ዞኖች የተፈናቀሉ እንዳሉ ነው የምናውቀው። እንግዲህ የአፋር ጉዳይ ስናወራ አንደኛ የመጀመሪያ ነገር በሁለት ነገር ነው እኔ የማስቀምጠው። አንደኛው የተፈጥሮ አደጋ ነው ብለን ልናስቀምጠው የምንችልበት ሁኔታ እና ሰው ሰራሽ የሆኑ አደጋዎችም ጭምር ናቸው የሚል አመለካከት ነው ያለኝ። ያ ምንድን ነው? አንደኛው በእርግጥ ጎርፍ ማለት የተፈጥሮ እንትን ነው፣ ግን ተጨማሪ የሆኑ ለዚህ ጎርፍ መባባስ እንዲሁም ደግሞ ይሄ ጎርፍ እንዲፈጠርም ጭምር ሰው ሰራሽ የሆኑ ስራዎች እንዳሉ ነው። እኛ አካባቢውንም በደንብ ስለምናውቀው መጀመሪያውኑ ይሄ ውሃ ስራዎች የሚባለው ድርጅት የዚህን ቦታዎች የመቆጣጠር ስራ፣ dike ኦችን የመስራት እንዲሁም ደግሞ የአዋሽ ደለሎችን የማጥራት ስራ ቢሰራ ኖሮ ምናልባት የዚህን ጎርፍ ጉዳት ከግማሽ በላይ መቀነስ የሚቻልበት ሁኔታ ነበረ። ሁለተኛው የቆቃ ግድብን ጨምሮ በክልላችን ውስጥ ሁለት ግድቦች አሉ። አንድ የቀሰም ቀበና ፕሮጀክት ነው። ሁለተኛ የተንዳሆ ግድብ ነው። እነዚህ ሁለቱ ግድቦችም በዚሁ በጎርፉ ተጨማሪ የሆነ ግብአቶች ሆነው ይህን ያክል ህዝብ በ mass እንዲፈናቀል ያደረጉት የተፈጥሮ ብቻ ሳይሆን የሰው ሰራሽም ስራዎች አሉበት ብዬ ብል ማጋነን አይሆንም ነው የምለው።
ጥሩ ዶክተር፣ ምናልባት በዚህ ላይ እንድትጨምርልኝ፣ እንዴት ነው አሁን ይሄ ያደረሰውን ጉዳት እንዴት ነው የምታየው በሰዎች ዘንድ? እንዲሁም አብዛኛው ዘላን የሆነ ማህበረሰብ ያለበት ነው። እንስሳዎቹ በጣም የህይወቱ መሰረት ናቸው። ጉዳቱ አሁን እንዴት ነው? ጋዝ ካለው ላይ የምትጨምረው ነገር ካለ።
ጉዳቱ በሁለት አይነት ማየት እንችላለን። አንደኛው ይሄ emergency የምንለው ነው። እንዳልከው አርብቶ አደሩ ማህበረሰብ አብዛኛው እንስሳቶች የሞቱባቸው ነው። የግጦሹ መሬት በአጠቃላይ በውሃ ተጥለቅልቋል። ሌላው ደግሞ አናሳም ቢሆን በግብርና የሚተዳደር invest የሚያደርጉ ማህበረሰቦች አሉ። እነሱም በተመሳሳይ መልኩ ከፍተኛ ጉዳት ደርሶባቸዋል። ስለዚህ አሁን ያለው ሁኔታ ምንድን ነው? የኢኮኖሚ ቀውስ አንደኛው ነው። ያ ማለት በጣም የረጅም ጊዜ ሂደቱን ስናየው ይህ ክልል በኢኮኖሚ እና በአካባቢው ደግሞ ይሄ መሬት ራሱ እንደገና ለግጦሽም ይሁን ለእርሻ ጥቅም ለመዋል ብዙ ጊዜ ይወስዳል። እና ሁለተኛው የህዝቡ መፈናቀል ነው። ህዝቡ አሁን ካለበት እንደምታውቀው ያው አርብቶ አደር ማህበረሰብ ከዕለት ተዕለት እንጂ ተጨማሪ የሆነ በባንክም በምንም አይነት የሚያጠራቅም ሀብቱ እንስሳዎቹ ናቸው። እንስሳዎቹ ካለቁ እነዚህ ሰዎች የመኖር ተስፋቸው ተመናመነ ማለት ነው። ስለዚህ ሌላው ደግሞ ከዚህ ከጎርፉ ጋር ተያይዞ የሚመጣው የበሽታ ወረርሽኝ ነው። ከውሃ ጋር ተያይዞ ውሃ ወለድ በሽታዎች አሉ፣ እንደነ ኮሌራ አይነት፣ እንደ ታይፎይድ፣ እንደ ሄፓቲት ኤ የሚባሉ። ከዛ በኋላ ትንኝ ወለድ በሽታዎች አሉ፣ እንደነ ወባ አይነት። ስለዚህ ችግሩ ሰፊ ነው። ከዚህ ከአስቸኳይ እርዳታ የዘለለ ነው። ያንን ማህበረሰብ እንደገና ለማቋቋም የሚያስፈልግ ከፍተኛ ጥረት አለ። በአገር ውስጥም ይሁን መንግስት ብቻውን የሚችለው ነገር መስሎ አይታየኝም። ምክንያቱም የረጅም ጊዜ ሂደት የሚያስፈልገው ስለሆነ።
ጥሩ፣ አሁን ያለውን እኔ እስቲ ምን ያክል እርዳታ ደርሷል የሚለውን እኔ ምክንያቱም ይህንኑ መጥለቅለቅ ተከትሎ እንግዲህ የምግብ እጥረት አለ፣ ከብቶችን ማጣት አለ፣ የተለያዩ ነገሮች አሉና ካለው ጉዳት አንጻር አሁን መሬት ላይ ያለው እርዳታ እንዴት ነው የሚታየው? አቶ ጋዝ፣ ምን ያክል እርዳታ ደርሷል? ምን ያክሉ ተሸፍኗል? ምን ያክሉ ይቀራል የሚለው ነገር ምናልባት እንደው የሚታወቅ ከሆነ የተወሰነ ነገር ነው።
እንግዲህ በአሃዝ ለማስቀመጥ እንዳልኩ ጥናቶች ያስፈልጋሉ። ግን በአካባቢው ካለን source አንጻር እርዳታው በቂ የሆነ እርዳታ እያገኙ እንዳልሆነ ነው የሚያሳየው። ለምሳሌ ወረር የሚባለው ከተማ ላይ የሚገኙ የአካባቢው ነዋሪዎች ምንም አይነት እርዳታ አልደረሰንም ብለው ሮሮ እያሰሙ ያለበት ሁኔታ አለ። የተለያዩ ቦታዎች እነ ገላዕል ወረዳን ብታይም እንደዛ አይነት ነገር አለ። እና በአብዛኛውን ሁልጊዜም ሰሞኑን ስንለው ነበረ፣ የተፈናቀለው እንኳን እነሱ እንኳን ባመኑት ከ200,000 በላይ ብለው በሚሉበት ወቅት ከ10,000 በላይ ያልሆነ ኩንታል ነው እንግዲህ እዛ አካባቢ በመንግስት ደረጃ ተሰጥቷል ተብሎ እንትን የሚታሰበው እንዳለኝ information ከሆነ።
እንግዲህ ሌላ ተጨማሪ ነጃሺ በጎ አድራጎት ድርጅትን ጨምሮ የተለያዩ ክልሎች የሰጧቸው 800 600 ምናምን እየተባለ ይህንን ህዝብ በቂ የሆነ የምግብ አቅርቦት እንደሌለ ነው። ሌላው እዚህ የሰውን የማስወጣት ሁኔታ ላይ ለምሳሌ አሁን ዛሬ እንዳው አስቸኳይ ተብሎ የደረሰኝ መልእክት ምንድን ነው? ሁለት ጀልባዎች በኪራይ የመጡ ጀልባዎች እንደነበሩና እነዛ ጀልባዎች ዛሬ ተጭነው ለመመለስ ዝግጅት እያደረጉ እንዳሉ የአፋር ወጣቶች አክቲቪስቶች ስንጠይቅ ጊዜው የተኮናተርንባቸው ጊዜ አልቋል ተብለው እነዛን ጀልባዎች ለመመለስ ጥረት እያደረጉ እንደነበረ ነው ያለኝ information። እና
ጀልባዎቹ ምን ነበር የሚጫኑት?
ጀልባዎቹ እንግዲህ ሰዎችን ከሩቅ አካባቢ ያሉትን ሰዎችን የማስወጣትና እንዲሁም ደግሞ መውጣት ያልቻሉትን እህሎችን እዛ ድረስ እየወሰዱ ለመስጠት ይጠቀሙባቸው ነበር። እና ያሉት ሁለት ጀልባዎች ናቸው የነበሩት። እነዛም ሁለት ጀልባዎች ከዛ ቦታ ላይ ተነሱ ብሎ ማለት ይህን ህዝብ አንደኛ መውጣት ያልቻሉትን እዛው በውሃ ተከበው የቀሩ አካባቢዎችን እህል ለማድረስ ሲጠቀሙባቸው ነበር። ሁለተኛ እንደዛው መውጣት የሚገባቸውን ሰዎች በዛ አካባቢ ነበር ሲያስወጡ የነበሩት። እና አንዳንድ ጥረቶች በመከላከያ በኩል የሚደረጉ ጥረቶች አሉ። ግን በኦራል የሚወጡ ቦታዎች መንገድ ያላቸውና እንዲሁም በውሃ በጣም ያልተወሰዱ ምናልባት ከጉልበት እስከ ጉልበት ድረስ በሚደርስ ውሃ ውስጥ ነው ኦራሎች እንደፈለጉ ሊንቀሳቀሱ የሚችሉት። ከዛ በላይ ከሆነ መኪናዎች መግባት የማይችሉበት ሁኔታ ነው ያለው። እና ይሄንን ስታይ ጉዳቱ ከፍተኛ ነው፣ የሚደረገው ጥረት በጣም ዝቅተኛ ነው የሚል እንደው ስሞታም ብቻ አይደለም፣ ትክክለኛ የሆነ መረጃዎችን ነው እየደረሰን ያሉት።
አደጋው እንደው በዋናነት እንደው የተለቀቁ ከግድቦች የሚመጡ ፈሳሾች ድንገት የሚለቀቁ የሚል ነገር አይቻለሁኝ። እና ይሄ ምን ማለት ነው? እንዴት ነው ጎርፍ የሚሆኑት? እንዴት ነው የሚለቀቁት? እንዴት ነው ሰውን ይህንን ቀደም ብሎ መንገር የማይቻለው? እና ለምንድን ነው ይሄ አደጋ ሊሆን የቻለው? ቅድም ስለ ግድቦች አንስተ ነበር እና እዚህ ላይ ትንሽ ነገር በልካስ።
እንግዲህ እነዚህ ግድቦች መጀመሪያ ሶስት ግድቦች ናቸው እንዳልኩት። አንደኛው የቆቃ ግድብ ነው፣ ለኤሌክትሪክ ኃይል የሚውል ነው። ያንን የዚህ ዓመት ደግሞ ከፍተኛ የሆነ የዝናብ መጠን ስለነበረው ለማስተንፈስ የሚደረግ ጥረት አለ። ማስተንፈስ የሚቻለው ደግሞ የአዋሽ ወንዝ ነው። ሌላ አማራጭ የለውም። ይሄ ለመተንፈስ እዛ አካባቢ ያሉት አካባቢዎች እንዳይጥለቀለቁ ወደ አዋሽ ነው የሚለቀቀው እና አዋሽ መሸከም ከሚችለው በላይ ነው ማለት ነው የሚሰጠው። አንደኛ ገባር ወንዞች አሉ፣ ወደዛ የሚገቡ በጣም ብዙ ወንዞች አሉ። እሱ ተጨምሮበት እነሱ ደግሞ እዛ ቦታ ላይ ለኤሌክትሪክ ያጠራቀሙትን ውሃ የመልቀቅ ስራ ሲያደርጉ መሸከም ከሚችለው በላይ ነው የሚሸከመው። ከዛ በኋላ ላይ ጥፋቱ እንግዲህ ወደ ታች ነው የሚሄደው። ምክንያቱም ሲለቀቅ ከቆቃ ግድብ ጀምሮ ነው የሚለቀቀው። ከዛ በኋላ ያሉት እነ መተሐራን ጨምሮ ነው እንግዲህ አዋሽ አልፏቸው የሚመጣው። ምናልባት ሶደሬ ከጀርባም ያልፋል። ግን መተሐራና መተሐራ ላይ ደግሞ ሲደርስ ይሄ በሰቃ የሚባል ውሃ አለ። ለጤና በጣም አደገኛ የሆነ፣ ምናልባት ዶክተር ኮንቴ ይመለስበታል በኋላ ላይ፣ ለጤና በጣም ጠንክ የሆነ የሚታወቅ፣ እሱንም ደግሞ መንገድ እንዳይዘጋ እየተባለ የዚህ የአስፋልትና የባቡር ሀዲዱን በጣም የሚመነጭ ከመሆኑ አንጻር ይዘጋባቸዋል እና ያንን ለማስተንፈስ እየተባለ እሱንም ከአዋሽ ወንዝ ጋር ማቀላቀል የተጀመረበት ሁኔታ እና ህዝቡ ሁለቱን ውሃ መለየት እስከሚችል፣ አንደኛው ነጣ ያለ ነው፣ ሌላኛው ግን የጎርፍ ውሃ መሆኑን በደንብ የሚታወቅ በፎቶ የተደገፈ ልልክልህ ሁሉ ይችላለሁ። እና ይሄ አይነት ነገር ስታይ አንዱ የቆቃ ግድብ ነው። ሌላው ሁለተኛ ቀሰም ቀበና ላይ በአመት ልክ እንደዚሁ ለስኳር እርሻ ልማት ተብሎ የተገደበ ግድብ አለ። ያ ግድብ የአዋሽን ወንዝ ብቻ አይደለም፣ ቀበና የሚባል ሌላ ገባር ወንዞችን ጨምሮ ነው ግድቡ የተካሄደው። እና ይሄ የአዋሽ ከላይ ከቆቃ ሲለቀቅ፣ ሁለተኛ በሰቃን ተቀላቅሎበት ነው የሚለቀቀው፣ ሶስተኛ ከዛ አልፎ ነው እንግዲህ ቀሰም ቀበና ፕሮጀክቱ ያለው። እና ያ ደግሞ ሲጨመርበት ሶስተኛ መሸከም ከሚችለው በላይ ነው የሚሆነው። ምናልባት ከ3 ቀን በፊት ተናግረን ነበር፣ ከ2 ቀን በፊት ተናግረን ነበር የሚሉት ነገር ሰምቻለሁ። ግን ያ ለአርብቶ አደሩ አንደኛ በየትኛው ነው አርብቶ አደሩ ተበታትኖ የሚኖር አርብቶ አደር ነው፣ የተደራጀ አይደለም፣ የሰፈራ ፕሮግራም የለውም፣ የቴሌቪዥን እና የስልክ ግንኙነት በጣም የሌለው ቦታ ነው። ስለዚህ እንዲህ ዝም ብሎ በቀልድ አይነት መልኩ እንደውም ምናልባት ሰምተዋል፣ ከአንድ ሚኒስተር የማይጠበቅ የሜትሮሎጂ ኃላፊውን ሰዎች ወደ ጎርፉ ሄዱ እንጂ ጎርፉ ወደ ሰዎች አልመጡም ብለው እስከ መቀለድ። ምክንያቱም የሰው ህይወት በዚህ አደጋ ላይ ባለበት ሁኔታ እንደዚህ አይነት ከመንግስት አካላቶች አመራሮች የማይጠበቅ ንግግር ደግሞ ሲጨመርበት ከሚገባ በላይ ያማል እና ይሄ አይነት ነገሮች ናቸው እየተከሰቱ የሚመጡት።
ጥሩ፣ ወደ እሱ እንመለስበታለን። ዶክተር፣ አዋሽ ወንዝ ከተበከሉ፣ በዓለም ላይ ከሚታወቁ በጣም የተበከሉ ወንዞች መካከል አንዱ ነው ይባላል እና የአፋር ህዝብ ደግሞ ሌሎችም እንደዚሁ የአዋሽን ወንዝ ለመጠጥም ለውሃ ለመጠጥነትም የሚጠቀሙበት ውሃ እንደሆነ ነው፣ እንስሳውም ሰውም የሚጠቀምበት ነው። እና ከጎርፉ ባሻገር የአዋሽ ወንዝ ራሱ ምን ያክል አደጋ ነው ከጤና አኳያ? ምን ያክልስ የታወቀ ነው በዓለም ደረጃ? ከታወቀስ ምን ያክል የተወሰዱ ነገሮች አሉ?
ጥሩ ነው። እንግዲህ አዋሽ ወንዝ ምናልባት በአለም ላይ ካሉ ተበከሉ ከሚባሉ ወንዞች አንደኛው ነው። ምክንያቱም የተለያዩ የፋብሪካ ፍሳሾች ከላይ ከአዲስ አበባ ጀምሮ የተለያዩ መርዛማ እና ለጤናም ለሰውም ሆነ ለእንስሳ ጤና በጣም አደገኛ የሆኑ ነገሮችን ይዞ ይመጣል እና በተለይ ደግሞ ካንሰርን የሚያመጡ heavy metals የሚባሉ ዝቃጮች፣ የፋብሪካ ዝቃጮች የሚወርዱበት ነው። ያው ብዙ የተጠኑ ጥናቶች አሉ በቢቢሲም ደረጃ። ስለዚህ የአዋሽ ወንዝ ቆይቷል ይሄ ነገር ከተጀመረ። በተለይ ደግሞ ከ1950ዎቹ ጀምሮ የአዋሽ ሸለቆ ባለስልጣን ከተጀመረ ጊዜ ጀምሮ የላይኛው አዋሽ የሚባል አለ፣ መካከለኛው አዋሽ አለ፣ ታችኛው አዋሽ አለ። እነዚህ የመንግስት መዋቅሮች እዛ አካባቢ የመንግስት እርሻዎች ከተጀመሩ በኋላ የአዋሽ ወንዝ ከነበረው divert ተደርጎ በግድብ ነበር ብዙ ጊዜ፣ ያው በቡልዶዘር እርሻውን ለመከላከል፣ እነዚህ እርሻዎችን ለመከላከል የሚደረጉ የግድብ ስራዎች ነበሩ። ያው አሁን የአዋሽ ተፋሰስ ባለስልጣን ይባላል መሰለኝ ድርጅት። እና ይህ እንግዲህ በተለያየ ጊዜ ላለፉት 50 ዓመታት ጎርፍ የአፋር ህዝብ ሲያጥለቀልቅ ቆይቷል። ያው የአሁኑ በጣም የባሰ ቢሆንም ግን ዘላቂ መፍትሄ የሚባል ነገር አይታወቅም። እና ይሄ በተለይ ምርታማ አካባቢ ነው፣ ለሀገርም ጠቃሚ አካባቢ ነው። ያው ባለፈውም እንዳየኸው የአዲስ አበባ ጅቡቲ መንገድም በዚህ በጎርፍ የተነሳ ተዘግቶ ነበር። ያ ማለት ለሀገሪቱ ኢኮኖሚ ትልቅ ድቀትና ትልቅ አደጋ የሚያስከትል ስለሆነ እንደው በሀገር ደረጃ ቢታይ በዚህ ከክልል እና ከአንድ አካባቢ ችግር በላይ የሆነ ነገር ነው። I mean አሁን ያው የጎርፉ ሁኔታ እንደምናየው የአየር ለውጥ አለ በአለም ላይ ያለ። አሁን ባለፈው የጣና ሀይቅ ሞልቶ የአማራ ክልል፣ አንተም እንደጠቀስከው ጋምቤላም፣ ቤኒሻንጉል፣ በተለያየ አካባቢ ከሱዳን ጨምሮ ብዙ ችግር አለ። የሚቀጥሉት 2 ሳምንታትም ከፍተኛ ዝናብ ይዘንባል እየተባለ ነው እንግዲህ ትንበያው ያለው። ስለዚህ ለዛ ዘላቂ መፍትሄው ምንድን ነው? አሁን ጋስ እንዳለው የተለያዩ ትንንሽ ጀልባዎች እንኳን በዘላቂነት ሊቆዩ እና የሰውን ህይወት ማዳን የማይችሉ ከሆነ ምንድን ነው የሚለው፣ ያው ህዝቡ በጣም ችግር ውስጥ እንዳለ ሁላችንም እናውቃለን። ግን በተለይ አሁን የነፍስ ማዳን ሁኔታዎች አሉ። ብዙ ህፃናቶች አሉ። በፎቶም በምንም ነገር በ social media አይተናቸዋል። አዛውንቶች፣ ህፃናቶች፣ ዋና የማይችሉ ሰዎች፣ እነዛን አንደኛ ነፍስ ማትረፍ ነው። ሁለተኛ ደግሞ የሚበላና የሚላስ ነገር የሌለው ህዝብ ስለሆነ እንዴት ነው ያን ነገር systematic በሆነ መንገድ address ማድረግ የሚቻለው የሚለው ነው። እና ባለፈውም ግብረ ኃይል መቋቋም አለበት። ይሄ ከክልሉ አቅም ውጭ ነው። ከሀገርም ምናልባትም ዓለም አቀፍ ማህበረሰቡንም እርዳታ መጠየቁና የመልሶ ማቋቋሙ ስራ እንዴት ይሰራል የሚለውም ጥናት ያስፈልገዋል።
እና በፊት ከምናውቀው በላይ ነው ይሄ አደጋው። አሁን በፊት ያው አንዴ መጥቶ ከዛ በኋላ 2 ሳምንት 2 ወር ይቆይና ከዛ በኋላ ሰው ማገገም ይችል ነበር። አሁን ከአርብቶ አደሩ አልፎ የከተማዎችንም የአርሶ ኢንቨስተሮችንም የኢኮኖሚ ኃይሉንም በአጠቃላይ የሰበረበት ስለሆነ ለዛ ነው ትንሽ ጠለቅ ያለና ሰፋ ያለ የጥናታዊ ስራ ተሰርቶ እነዚህም ህዝቡን እንዴት መታደግ የሚቻላል የሚለው ነው። በመቀጠል ደግሞ ይሄ ነገር አሁን እንደምናየው ከሆነ ቀጣይ ነው። የአፋር ክልል ብቻ ሳይሆን አሁን በተለያዩ የኢትዮጵያ ክፍሎች ያሉት የዚህ የጎርፍ ሁኔታ አሁን በዚህ ብቻ የሚቆም ላይሆን ይችላል ካለው ከዚህ ከአየር ጠባይ ለውጥ ጋር ተያይዞ እና ዘላቂ መፍትሄዎቹን በደንብ የሚያጠና የ expert group ያስፈልጋል ይመስለኛል።
ጥሩ። አሁን የሚገርም ነገር ነው። በተለይ እየተመረዘ መሆኑን አሁን በአለም ላይ አንደኛ መሆን ሳይሆን አይቀርም ወይም ነው ያልከው። እንግዲህ የዓለም የጤና expert ነህ፣ ይሄ information አለህ። እንደዚህ አይነት አደጋ ከረዥም ጊዜ ጀምሮ እያለ እንዴት ነው የአፋር activism በዚህ ጉዳይ ላይ ያልሰራው? ማለት መንግስትን መውቀስ ይቻላል፣ ሌላውንም መውቀስ ይቻላል። ግን የጎርፉ ይሄ እንትን okay፣ አሁን ምናልባት ወቅት ያመጣው ሊሆን ይችላል። ግን ከረዥም ጊዜ ጀምሮ ከ50 ዓመት ወይንም ከ30 ዓመት ጀምሮ ይሄ አደጋ ካለ፣ እንደገና ደግሞ እየተመረዘ ሰው የሚጠጣው ውሃ እየተመረዘ ከሆነ ለምንድን ነው የአፋር ክልል መንግስት በዚህ ጉዳይ ላይ ያልሰራው? Activism ውስጥ ለምንድን ነው በዚህ ረገድ ላይ ያልተነቃነቀው? የአፋር ህዝብ ይሄን ያክል ማለት ጀግና ህዝብ ነው። የአፋር ነፃ አውጪ ብሎ ራሱን አደራጅቶ ክልሉን ነፃ ለማውጣት እንኳን ሲታገል የነበረ ህዝብ ነው። ሀገሪቷንም እንደዚህ ሁሉም የሚመሰክረው ኢትዮጵያን በመጠበቅ ረገድ ግንባር ቀደም የሆነ ህዝብ ነው። ህዝቡ ግን በመርዝ በእንደዚህ አይነት ኬሚካል ዝም ብሎ ሲያልቅ እንዴት ነው ዝም ሊል የቻለው? ምክንያቱም ይሄን ነገር ብዙ ሰው አያውቀውም። አሁን ይሄንን ነገር አፋሮች ልትነጋገሩት ትችሉ ይሆናል። ህዝቡ እንዴት አላወቀውም? ሀገር እንዴት አላወቀውም? መንግስት እንዴት አልተጨነቀበትም? ለምሳሌ ባለፈው አሁን ከለውጡ በኋላ እንኳን ማለት ነው፣ ለምሳሌ ጀዋር መሐመድ ያደረገው ነገር ነበር። ለምሳሌ ይሄ በወርቅ በማዕድን በሱ አማካኝነት እየተመረዙ የሚወጡ የውሃ እንትኖችን አሉ በማለት እስከ መገዳደር፣ ፍርድ ቤት እስከ መቅረብ፣ ነገሩን በጣም አጡሶ ከፍተኛ ደረጃ ላይ እንዲደርስ ያደረገበት ሁኔታ ነበር። እና እኔ የምለው ከጎርፉ ባሻገር ለምንድን ነው ይሄ የአፋር ችግር፣ የአፋሩ ኬሚካል እየጠጣ መሆኑ ኢትዮጵያዊ በሙሉ ሊሰማ ያልቻለው ለምንድን ነው? ለምንድን ነው በዚህ ነገር ያልተሰራው የሚለውን እና መንግስትን ሌላውን ከመውቀስ በፊት እስቲ ለምንድን ነው አክቲቪስቱ በዚህ ጉዳይ ላይ ያልሰራው? የአፋርስ ክልል መንግስት ለምንድን ነው መንግስት ላይ ተጽዕኖ መፍጠርና ለዚህ ነገር እልባት እንዲደረግለት ያላደረገው? ጋስ ከአንተ ልጀምር።
ጥሩ ነው። Sorry፣ ለጋስ ነበር የሰጠው። እሺ።
እንግዲህ እኔ
ትመጣበታለህ ጋስ ሂድና።
Okay፣ እንግዲህ እኔ ይሄንን አሁን እኔ አገር ቤት ከገባን በኋላ እንደ ፕሮጀክት ይዘን ይህንን ጥናት ለማስደረግ እቅድ ነበረን። ነገር ግን ያለን ሁኔታ ምንድን ነው? የገቢ ምንጭ የለንም። በተለይ የአፋር Human Rights Organization ስም እነዚህ ውሃው ለምርመራ እንዲያደርግ እኔና ዶክተር ኮንቴ እዛ ቦታ ላይ በነበርንበት ሰዓት በጀት ለማፈላለግ ሞክረን ነበር። ነገር ግን አልተሳካም። አሁን እነ ጀዋር ጋር ስታወዳደረን በጣም በአንድ ቀን $300,000 የሚያሰባስቡና እኛ ደግሞ ይሄንን እንኳን ህብረተሰብ ለመርዳት በጠየቅንበት $20,000 ብቻ፣ 20,000 ዩሮ አካባቢ የተሰበሰበበት ሁኔታ እንደው እንደ እንትን መጥቀስ ይቻላል። ይሄ እንዳውም አሁን ነው እንጂ ከአሁን በፊት ለተደረጉ GoFundMe ዎች 210 ዩሮ ብቻ የተዋጣበት ሁኔታ ነው ያለው። ዋናው ትልቁ ነገር እነዚህን ነገር ጥናት ለማስደረግ በጀት ሊኖር ይገባል። ከዛ ውጭ ደግሞ አሁን ዶክተር ኮንቴ እንዳለው በቢቢሲ አንድ ጊዜ አንድ ፕሮግራም ተሰርቶ ነበር። የአዋሽ ወንዝ ብክለቱ ከዓለም አንደኛ ተብሎ በዚህ በብክለት ደረጃ ያደረጉት እንትን ሪፖርታጅ አይቻለሁኝ። እሱንም link ምናልባት ልንልክልህ እንችላለን። እና ያንን ሁኔታ ሲደረግ ጥናቱ አልተደረገም አይደለም። እኔ አንድ ካናዳ ለአንድ ስብሰባ ሄደን አንድ ኢትዮጵያዊ አገኘሁኝ እና በስዊድን የሚደገፍ አንድ ድርጅት በዚህ የአዋሽን ብክለት ለማጥናት ልኮን ነበር አለ። በ1980ዎቹ ውስጥ ነው፣ 89 ወር እንደዚህ አካባቢ ነው ያለኝ። የሚገርምህ ነገር በዛን ሰዓት የነበረው እንግዲህ ከለውጡ በፊት አንደኛ የኢንቨስትመንት ቦታዎችን ተይዞ የነበሩት በ TPLF ኢንቨስተሮች ነበረ። የማይገቡ ኬሚካሎችን ጭምር በጥጦችና እዛ በሚዘሩት እንትን ላይ ይጠቀሙ ነበር። እና ውሃውን እኔ እዛ ቦታ ላይ በካሜራ እየቀረጽኩኝ አውሮፕላኗ መጥታ የአፋሮች የሚጠጡትን ውሃ አዋሹን እዛ ላይ መርዝ ሲረጩ በአይኔ አየሁኝ ብሎኝ፣ እንደውም የዛን ጥናት ያደረጉ ድርጅቶችን እስኪ አድራሻ ፈልግልኝ ብዬው ካናዳ ላይ የሚገኝ አንድ ኢትዮጵያዊ በአንድ ስብሰባ ላይ የነገረኝ ነው። ይሄ እንግዲህ ይሄም ብቻ አይደለም፣ ጥናቶች አሉ። የወረር እርሻ ምርምር የሚባል ለምሳሌ ለእርሻ የሚያገለግሉ ቦታዎችን ከዚህ ከበሰቃና ከእንትን ጋር የሚመጡ ውሃዎች ጨዋማ ያደርጉታል። ለእርሻ የነበረውን መሬት ወደ ጨው እየለወጡበት የሚሄድበትን ሁኔታ በጥናት ያረጋገጡት ነገር ነው። ግን እንደ ህዝብ ታይተህ ይሄንን ጥናት ምናልባት እኛ ወደፊት አሁን እቅድ አለን፣ ይሄንን የአዋሽ ወንዝ ብክለት ምን ያህል ነው የሚለውን። አሁን ደግሞ በተለይ ጎርፉ ሰው ሰራሽ ነው ብለን ስንል ዝም ብሎ ከመሬት ተነስተን ሳይሆን ያለውን ሁኔታ በጥናት የተረጋገጠ ለማድረግ እንቅስቃሴ ለማድረግ ወደፊት ፕሮግራም ይዘናል። ያም ፕሮግራም ምናልባት ሌላ ኢትዮጵያኖች፣ ሁሉም ኢትዮጵያዊ ተረባርቦ ይሄንን ጥናት ለማድረግ በምናደርገው የ financial ድጋፍ እንዲሁም ደግሞ የእውቀት ድጋፍ ሊያደርግልን ይገባል የሚል መልእክት በዚሁ ማስተላለፍ ፈልጋለሁ እንጂ ዝም ብለን አይደለም የተቀመጥነው። ዛሬ ቅድም ዶክተር ኮንቴ የተወሰነውን ነገር ብሎታል። የአፋር ህዝብ ይሄ ባደጉ አገሮች የሚታዩ ካንሰሮች ዛሬ የጡት ካንሰር፣ የማህፀን ካንሰር፣ የተለያዩ ካንሰሮች ሴቶቻችን ወንድሞቻችን እየተጠቁ ያለበት ሁኔታ ነው ያለው። እና ዋናው ይሄ 80% በላይ አዋሽ ዳር አካባቢ የሰፈረው አርብቶ አደር ለመጠጡም ለእንስሳውም የሚጠቀምበት ውሃ ይሄ ውሃ ነው። እና ብዙ ጊዜ እየጮህን ነው፣ ይሄ ውሃ በኬሚካል ተበክሏል። እዚህ አውሮፓ parliament ውስጥ እኔ በዛ ተቃውሞ በምናቀርብበት ጊዜ ወረቀት አስገብተናል። ይሄ ውሃ የተበከለ ለመሆኑ፣ የአካባቢው የሚረጩ መርዛማ የሆኑ እንትኖች ምን ያህል ከባድ እንደሆኑ ይህንን ሁሉ እንትን ብለናል። ግን የአቅም ጉዳይ ከመሆኑ አንጻር ብዙ ልንሄድበት አልቻልንም። ምናልባት ወደፊት ግን ይሄን ነገር በተለይ ቅድም ዶክተር ኮንቴ ያነሳው ነገር አለ። ፋብሪካዎች፣ የናዝሬት ቆዳ ፋብሪካዎች የእንትኑን የሚያፈሱት እዛው እንትናቸው ውስጥ ነው። እዛ ወደ አዋሽ የሚለቀቅ የሚገባ ነው። ይሄ አዋሽ ደግሞ ከናዝሬትና ከመተሐራ በታች ያሉ ሰዎች ለመጠጥ ውሃ የሚጠቀምበት መሆኑን ከግንዛቤ ውስጥ መግባት ያስፈልጋል። የፖሊሲ ለውጥ በደንብ ጥናት መደረግ አለበት። Even የበሰቃን ውሃ ሲያቀላቅሉት የአፋርን ህዝብ ሳያማክሉ፣ ይሄ ውሃ ለጤና ምን ያህል ጉዳት እንዳለው እያወቁ ነው እዛ አዋሽ ውስጥ እንዲቀላቀል የሚደረገው። እና ለምሳሌ የዛውያ ቲቪ ሄዶ ያየው አለ። ግድቦች ላይ በጣም የሚሸቱ ውሃዎች ብሎ ያስቀመጣቸው ነገሮች አሉ። ያንን ስናይ ብዙ ስራዎች መሰራት እንዳለበት እናውቃለን። ከአቅም ጉዳይ ካልሆነ በስተቀር ይሄን ጉዳይ ወደፊት ለማምጣት ጥረት እያደረግን ነው ነው የምለው።
ጥሩ። ይህንኑ ጥያቄ እንደዚሁ ዶክተር ኮንቴ የሚያህል ዶክተር ትስማማለህ ከጋስ ጋር? ይሄ የገንዘብ ጉዳይ ነው፣ የገንዘብ ማነስ ጉዳይ ነው፣ የጥናት ማነስ ጉዳይ ነው really? ምክንያቱም አሁን አንዳንድ ነገሮችን ሳይ በ2012 የተደረገ ጥናት ከ36% በላይ ህዝብ ከድህነት ወለል በታች ያለበት ነው። ይሄ ጥናት ምናልባት ከዚህም የባሰ reality ው ግን እስከ ከ50% በላይ እንደሚሆን፣ 60 ቤት እንደሚገባ ነው የሚናገረው። እና ይሄ በመርዝ የተመረዘው ኢትዮጵያዊ በሙሉ ያውቃል፣ ስለ አፋር ግመሎች ያውቃል። የአፋር ልጆች ግን መርዝ እየጠጡ፣ ኬሚካል እየጠጡ እንደሆነ አያውቅም በአብዛኛው። እና ይሄ የገንዘብ ማነስ ጉዳይ ብቻ ነው ወይስ አፋሩ ራሱ ህዝቡን ለማዳን በቂ ስራ አልሰራም? የክልሉ መንግስት ጨምሮ ማለት ነው። ሌላው ላይ ጣት ከመቀሰር በፊት አፋሩ ራሱ፣ የክልሉ መንግስት ራሱ ልጆቹን ከዚህ ኬሚካል ለማውጣት ስራዎችን ሰርተዋል? የሚታወቁ ስራዎች ካሉ ጥሩ። አለበለዚያ ጋስ እንዳለው በዋናነት የፋይናንስ ጉዳይ፣ የጥናት ጉዳይ ነው ወይስ እንዴት ነው የምታዩት?
ይሄ ትንሽ ሰፋ አድርገን ካየነው የአፋር ጉዳይ ብቻ አይደለም። ይሄ ብክለት ማለት Circle የሚያደርግ ነው። አፋር ላይ የሚበቅል በቆሎ ሌላ ሰው ይመገበዋል እና የ ecosystem ኡ የተያያዘ ነው። ስለዚህ ይሄ የአፋር ጉዳይ ብቻ ሳይሆን በአጠቃላይ ኢትዮጵያ ውስጥ የሚኖር ህዝብ ጉዳይ ነው። የመርዙን ሁኔታ በተመለከተ እንግዲህ ያው አንደኛ እነዚህ company ዎች፣ መርዙን ወደ አዋሽ ወንዝ የሚረጩ company ዎች የ corporate responsibility የሚባል ነገር አለ እና ያ የቁጥጥር system በደንብ አለመዘርጋቱ ነው። ሁለተኛው እንዳነሳው ምናልባት የአፋር ክልል መንግስት እስካሁን እንዴት እንዲህ አይነት ነገር አላነሳም የሚለው፣ ከለውጡ በፊት የአፋር ክልል መንግስት ብሎ ነገር እንዳልነበረ እናውቃለን። እንዳው ለይስሙላ በካርታ ካልሆነ በስተቀር የህዝቡን ጥያቄ አንስቶ ለህዝቡ የሚከራከር፣ ለህዝቡ አለንልህ የሚል አይነት ስራ ተሰርቶበት የማያውቅበት ክልል ነው። አሁንም ቢሆን አልዘገየም። ግን እነዚህ አሁን በተለይ environmental issue ዎችን ስናነሳ የአፋር የአማራው ነገር ሳይሆን የቀጣይ ትውልድ ችግር ነው እና ይሄ ለቀጣይ ትውልድ የምናስተላልፈው የተበከለ ያ ምንድን ነው የሚያመጣው? አሁን የአዋሽ ክልል የአዋሽ ወንዝ ዳርቻ የተለያዩ ቦታዎች ሄደናል። እኔም ጋስም ሄደናል። እዛ አካባቢ ለአርብቶ አደሩ የሚቆፈሩ የውሃ ጉድጓዶች አሉ። ምናልባት ከዚህ ከአዋሽ ወንዝ 20 ወደ 1 ኪሎ ሜትር፣ 2 ኪሎ ሜትር ሄደው የሚቆፍሩ የውሃ ጉድጓዶች አሉ። አብዛኛው 90% የተቆፈሩ ጉድጓዶች በአጠቃላይ ተደፍነዋል። ለመጠጥ ውሃ አይሆኑም። Contaminated ናቸው፣ ተመርዘዋል፣ ተበክለዋል። በዛ የተነሳ ማለት ነው። ስለዚህ ይሄ ground water የሚባለው እዛ አካባቢ መጠጣት አይቻልም ካሁን በኋላ፣ እንደዛ ደረጃ ላይ ደርሰናል እና ይሄ የ ecological disaster የምንለው ሁኔታ ላይ ነው አሁን ያለነው እዛ አካባቢ። ምክንያቱም ነገሩ ይሄ እንደ ቀላል ይታያል፣ ግን ይሄ አሁን እኛ እዛ አካባቢ ነው እድገታችን፣ በዚህ በመንግስት እርሻ አካባቢ ነው እና pesticide አሁን እዛ የሚረጩ መርዞች really በአለም የተከለከሉ እንደሆኑ እናውቃለን። በአውሮፕላን ለዚህ የጥጥ፣ በተለይ የመንግስት እርሻ ጥጥ የነበረ ጊዜ የሚረጩ እንደነ ሮገር የሚባሉ፣ አንድ አካባቢ የዚህ የመርዙ በርሜል ሲከፈት 2 ኪሎ ሜትር ላይ መቆም አይቻልም ሽታው የተነሳ እና በጣም አደገኛና ለካንሰር አሁን ብዙ የተደረጉ ጥናቶች አሉ። እዛ አካባቢ የነበሩ በጣም የአፋር አካባቢ በወፍ ዝርያዎች በጣም የታወቁ ነበሩ። አሁን ስለ ወፍ እናወራለን ከሰው አልፈን፣ ምክንያቱም circle ኡ የተያያዘ መሆኑን ለማሳየት ነው። እነዛ የወፍ ዝርያዎች እንቁላላቸው በዚህ በመርዝ የተነሳ የእንቁላሉ ቅርፊት በጣም ስስ ነው እና እንቁላል ሲጥሉ የሆነ ትንሽ ሳር እንኳን ሲነካ ስለሚፈርስ እነዛ reproduction ወይም መባዛት የማይችሉበት ሁኔታ ላይ ነው ያለው። የአፋሮች አሁን ይላሉ የከብቶቻችን ወተት አንሷል፣ ከብቶቻችን በፊቱ አይወልድም፣ ህፃናቶቻችን ይሞታሉ፣ የሴቶች የጡት ካንሰር አለ፣ የማህፀን ካንሰር አለ፣ ወንዶች እና ይሄ ነገር ምናልባት ለወደፊት በተለይ በማህበረሰቡ ጤና በአካባቢው ላይ ትልቅ እንትን ስላለው አሁኑኑ የዚህ የ regulation ሁኔታዎች ምን አይነት ኬሚካሎች ናቸው እነዚህ የቆዳ ፋብሪካ በለው የስኳሩን በለው የተለያዩ ፋብሪካዎች ምንድን ነው የሚጠቀሙት የሚለው የኤጀንሲ የፖሊሲ shift ያስፈልጋል። ይሄ የምናወራው ስለ አንድ ክልል፣ ስለ አንድ ethnic መሆን የለበትም። ይሄ በአጠቃላይ ሀገራዊ የሆነ picture ነው። ይሄ አሁን አፋር ጋር አለ፣ ሌላም አካባቢ ሊኖር ስለሚችል ለቀጣዩ ትውልድ ምን እናስረክባለን የሚለውንም ሀሳብ አብሬ ለማንሳት ፈልጌ ነው።
ትክክል። አደገኛነቱም እሱ ነው። ምክንያቱም ዶክተር እንዳልከውም ድንበር ዘለል የሆነ ነገር ነው። Circle ኡ ዞሮ ዞሮ ሁሉንም ዜጋ የሚያጠቃበት ሁኔታ ነው ያለው። ዶክተር፣ የዓለም ጤና expert ብቻ ሳይሆን ፖለቲከኛም ነህ። የአፋር ህዝብ ፓርቲ ሊቀመንበር ነህ። እንዴት ነው ፖለቲካው ላይ ያለው? ማለት አሁን የተወሰኑ ጥናቶች እንደሚያሳዩት ምንም እንኳን ሀገራችን ድሃ ብትሆንም ከጊዜ ወደ ጊዜ የድህነት እንትኑ በተወሰኑ አካባቢዎች እየቀነሰ ያለበት ሁኔታ አለ።
እንደ አፋርና አንዳንድ የሶማሊያ አካባቢዎች እንደዚሁ በልምድ ዘላን፣ አሁን ደግሞ በአርብቶ አደር በሚባለው አካባቢ ላይ ግን አሁንም የባሰበት ሁኔታ ያለ ነው ያለው። እና ይህ ህዝብ ትኩረት እያገኘ ነው ወይ? በሀገሪቷ ፖለቲካ ውስጥ ትኩረት እያገኘ ነው ወይ? ድምፁ ይሰማል ወይ? ወይንስ የፖለቲካ ፓርቲዎች እንደ ፖለቲካ ማለት ነው፣ የአፋር ፖለቲከኞች፣ ኢትዮጵያውያን ፖለቲከኞች፣ ሌሎችም ድምፃቸው የታፈነ የማይሰሙ ህዝቦች፣ ማህበረሰቦች ኢትዮጵያ ውስጥ እንዳሉ ተገንዝበው በዚህ ረገድ የዚህ ህዝብ ድምፅ እንዲሰማ እየተሰራ ነው ወይ? ይሄ ምልክት አለ ወይ? ምክንያቱም የምናየው ነው። አሁን campaign በሚደረግበት ጊዜ ያየነው ነገር ነው። Even ሚዲያዎች እንኳን የነበራቸውን አቋም እስካሁን ድረስ በጣም የሚገርም ነው ያለው። እና ምናልባት አንዳንድ ጊዜ አንድ ሀገር ውስጥ የሚኖር ህዝብ ጉዳይ የማይመስልበት ሁኔታ አለ። እና እንዴት ነው ፖለቲካው የሚሰራው? እንዴት ነው የምትረዳው ይሄን ዶክተር? አሁን የምጠይቅህ እንደ ፖለቲከኛ ነው እና እንዴት ነው የምትረዳው ይሄን?
ጥሩ ነው። የእኛም እንግዲህ ያው በዚህ እንደ አፋር የአፋር ህዝብ ፓርቲ መመስረት ያስፈለገበት አንደኛው ችግር ይሄ ነው። ምክንያቱም በብሔር መደራጀቱ ለምን አስፈለገ የሚባል ብዙ ጥያቄዎች አሉ። እኛ እንግዲህ በኢትዮጵያ አንድነት፣ በኢትዮጵያ ሉዓላዊነት፣ አብሮነት፣ አብሮ በመኖር፣ በመፋቀር ለምንም አይነት እንትን የለንም። ግን እንግዲህ system ኡ እስካሁን ድረስ ያለው system በተለይ በመሀልና በጠረፍ አካባቢ፣ center periphery በምንላቸው ከፍተኛ ቅራኔዎች ነበሩ። ያ ማለት ምንድነው? የሀብት ስርጭት፣ የተደላደለ ወይም እኩል የሆነ የሀብት ስርጭት፣ የፖለቲካ power ስርጭት ባለመኖሩ የተነሳ almost ጠረፍ አካባቢ ያሉ ማህበረሰቦች መገለል ብቻ ሳይሆን እስከዛሬ ድረስ እንደ አጋር ተብሎ ነበር የሚወሰዱት። አፋር፣ ሶማሌ፣ ቤኒሻንጉል፣ ጋምቤላ፣ እነ ሀረሪ አናሳ የሆኑት በአጠቃላይ ሌላው ቀርቶ ከዚህ ከገዢው ፓርቲ አሁን ከተመሰረተው ከብልጽግና በፊት እኩል ድምፅ አልነበራቸውም፣ የመወሰንም ድምፅ አልነበራቸውም እና አጋርነት እንጂ እንደ ኢትዮጵያዊነት እንደማይታዩ አይነት ነገር ነበር እና ያ ነው እኛንም ወደ ፖለቲካ ያስገባን። ስለዚህ ይሄ shift መደረግ አለበት። ስለ ኢትዮጵያ ስናወራ ከደቡብ እስከ ሰሜን፣ ከምስራቅ እስከ ምዕራብ ያሉትን አካባቢዎች እኩል የሚያዳርስ ፍትሃዊ system፣ በስብዕና ላይ የተመሰረተ ፍትሃዊ system እስካልተገነባ ድረስ የሀገራችን የፖለቲካ ውጣ ውረድ የሚያቆም አይደለም በሚል ነው። ስለዚህ of course እስካሁን ባለፉት 27 ዓመታት የነበረው የፖለቲካ መድሎ ግልጽ ነው። እንዳልከው ነው። አፋር በሞግዚትነት ሲተዳደር የነበረ ነው። ልክ እንደ ሌሎቹ የጠረፍ ወይም አጋር ክልሎች የተነሳ። ስለዚህ አሁንም ያለው አካሄድ እንግዲህ ተስፋ እናደርጋለን። በአሁን ባለው አካሄድ እንግዲህ ከዛ ተምሮ አሁን ያለው አዲስ የሽግግሩም ሂደት inclusive እና አቃፊ ይሆናል የሚል ተስፋ ነው ያለን። ግን ውስብስብ ነው። ያው የሀገራችን ሁኔታ በጣም በተለያዩ ነገሮች አንዱ ላይ focus ስታደርግ ሌላው ነገር ይመጣል። ሆኖም ተስፈኞች ነን። ለዛም ነው ፖለቲካ ውስጥ የገባነው እና ይሄ ነገር እንግዲህ የእኛም ድምፅ ያስፈልጋል። በአጠቃላይ ግን የፖለቲካ ማህበረሰብ እና የፖለቲካ ባህሉ መዳበር አለበት፣ ከዚህ ከመሀል ወጣ ማለት አለበት የሚል እንትን አለ።
ጥሩ ጋስ፣ እንግዲህ የሰብአዊ መብት ላይ ስትሟገት ነው የምትታወቀው። ፖለቲካውም ሰብአዊ መብት ከፖለቲካ ጋር ይያያዛል። ምናልባት የአፋር ድምፅ አሁን ስለ ሚዲያዎችም በተለያየ ቦታ ላይ የተናገርከውን ሰምቻለሁ፣ አይቻለሁ። የኢትዮጵያ ሚዲያ ግብር የሚከፈልበት፣ አፋሩም የሚከፍልበት ሚዲያ የአፋርን ጉዳይ በደንብ ቦታ አልሰጠውም ብለህ የሰጠሃቸውን interview ዎችን አይቻለሁ። Really ይሄ ነገር አፋር ላይ ብቻ ሳይሆን እሱ የሀገራችን ማህበረሰቦች ላይ አለ። ድምፃቸው የታፈነ፣ ድምፃቸው የማይወጣ፣ ድምፃቸው የማይሰማ ወይም ደግሞ ብዙም የነሱ ድምፅ መጮህ የማያስጨንቅ ማህበረሰቦች አሉ። አንዳንድ ጊዜ ሆን ተብሎም ላይሆን ይችላል፣ ግን ያለው reality ይሄ ነው። ምናልባት አፋር ኢትዮጵያዊ ነው የሚለው ነገር፣ አፋር ከኢትዮጵያ የትም አይሄድም፣ እንኳንስ ሰው ግመሉ ይታመናል የሚለው ብሂል ምናልባት አፋርን ጎድቶ ይሆን? ምክንያቱም አሁን ባለንበት የፖለቲካ ሁኔታ even አማራው እንኳን በኢትዮጵያዊነት ታነኩኝ፣ በኢትዮጵያዊነት አማራነቴ እንዲጎዳ ተደረገ ብሎ የሚልበት የፖለቲካ እንትን በጣም በጣም ተገላቢጦሽ የሆነ እንትን ያለንበት ሁኔታ ነው ያለው። እና አፋር የትም አይሄድም፣ እንኳን እሱ ከግመሎቹም የኢትዮጵያን ባንዲራ ያውቃሉ የሚለው ብሂል እንደው ድምፃቸው አፋሩ እንዳይሰማ አድርጎት ይሆን? ምን ትላለህ?
ትክክል ነው። እንግዲህ አንድ ነገር አሁን በተለይ በዚህ በጎርፉ ጊዜ ያለውን ሁኔታ በደንብ የኢትዮጵያን ነባራዊ ሁኔታ ፍንትው አድርጎ ያሳየ ሂደት ነው ያለው። አንደኛው ምንድን ነው፣ የሚዲያ coverage ለአንዱ ሰርጉ ይታይለታል፣ ለሌላው ግን ሞቱ አይታይለትም። ያ አይነት ሂደት ነው ያሳየን። ምክንያቱም የአፋር ህዝብ እንዳያችሁት ከ2 ወር በላይ ነው የመጀመሪያውን እናፋምቦ፣ አይሰዒታ፣ ዱብቲን ያጠቃዋን ወደ 2 ወር አካባቢ ነው የሚጠጋው። ከዛን ጊዜ ጀምሮ እስካሁን ድረስ አንድ ሚዲያ መሬት ላይ ወርዶ የአፋር ህብረተሰብ የደረሰበትን ተጨባጭ ሁኔታ ለኢትዮጵያ ህዝብም ይሁን ለዓለም ህብረተሰብ image ይዞ ራሱ በቀረጸው ህዝቡ ያለበት ከዚህ ከውሃ ወጥቶ በምን አይነት መልኩ ነው እየኖረ ያለው፣ ውሃ ውስጥ የቀሩ ሰዎች ምን ያህል ናቸው የሚለውን ነገር ሁሉ ለማየት ፈቃደኛ ያልሆኑበትና አንዳንዶቹ በ social media ላይ በምጽፋቸው እንትና እኮ ትናንትና ኢቲቪ ዘግቦታል ብሎ ለመከራከር ያ አይነት እኮ ዘገባ አዲስ አበባ ላይ ቁጭ ብሎ ተሽከርካሪ ወንበር ላይ ቁጭ ብሎ የሰዎችን image በመውሰድ ዘገባ ማቅረቡን አይደለም እኛ የፈለግነው። የአፋር ተጨባጭ ሁኔታ ምን ላይ ነው? ከውሃ ውስጥ የወጡ ሰዎች በምን አይነት ሁኔታ ላይ ነው እየኖሩ ያሉት? ዋናው ትልቁ ጉዳት የት ላይ ነው የደረሰው? ይህንን ሁሉ በቦታ ላይ ሄዶ የሚዘገብና በስማ በለው የሚዘገብ የተለያዩ ነገሮች ናቸው። አንደኛ ያንን ማድረግ ያልቻለ ሚዲያ ነው። ዛሬ ሚዲያውን ስንወቅስ የነበረው ምንድነው? አንደኛ እኛ ኢትዮጵያን በአፍ እንድንባል እኮ አይደለም። እንዳልከው ግመሎች እንኳን እኛ አይደለም ግመሎቻችን የኢትዮጵያን ባንዲራ ያውቁታል። አፋር በኢትዮጵያዊነቱ አይደራደርም። ዛሬ ኢትዮጵያዊ ያ የምትለው አፋር ተቸግሮ ስታየው ስንጠብቅ የነበረው በለው ግደለው የሚሉ ሰዎች በሳምንት $200,000 ማሰባሰብ የሚችሉበትን ሁኔታ ስታይ፣ ዛሬ ግን ይሄ በኢትዮጵያዊነቱ የሚኮራው ህብረተሰብ ተጎድቶ 20,000 ዩሮ አካባቢ ስታይ ሌላው ኢትዮጵያዊ የት ገባ? ይሄ ነው ወይ የኢትዮጵያ? እያንዳንዱ ለምሳሌ በአሃዝ ብናስቀምጠው 1 ሚሊዮን እና ከዛ በላይ የሚሆን ዲያስፖራ አለን ይባላል። አንዳንድ ዶላር ቢያዋጣ ያ ኢትዮጵያዊ $1 ሚሊዮን ነው። ስለዚህ ለአፋር ህብረተሰብ ምን ያህል እንትን ሊሸፍንለት ይችል ነበረ? ስለዚህ ያንን በግልጽ ማውራት ካልቻልን ይህንን ችግር ወደፊት፣ ምክንያቱም ኢትዮጵያዊ ሆነን ስንኖር የአንዱ ህመም ሌላው ሲሰማ መሆን አለበት። ቅድም ዶክተር ኮንቴ ብሎታል። ምንድን ነው በዘር አንተ እንድትደራጅ ያደረገህ ነገር ምንድን ነው? Social justice ቢኖር፣ በፖለቲካ መሳተፍህ እንትን በደንብ ቢጠበቅልህ፣ ማንም ቢመራህ ችግር የለውም። እኔ ሱዳኑን መጥቶ ሊመራኝ ይችላል። የኔን መብት አክብሮ የሁሉንም ኢትዮጵያዊ በአንድ አይነት ማየት የሚችል ከሆነ ዘር እንትና ዘር መራኝ እንትና ዘር መራኝ ብሎ የሚቃወም ሊኖር አይችልም። ያን ሊያቃውምህ የሚችለው ነገር ምንድን ነው? በዘር የተደራጁ ፖለቲከኞች የሚሆን ሌላዎቹን ለመተቸት አንተ እነሱን ሁነን መገኘት መቻል አለብህ። ያ ነው ሊያሳስርህ የሚችለው ነገር ምንድን ነው? የነዛ ሰዎች ህመም በእነሱ ጫማ ውስጥ ሆነህ እኩል ማየት ስንችል፣ ዛሬ እኔ ከምናገረው በላይ የአፋር ህብረተሰብ ሲጎዳ አማራው፣ ኦሮሞው፣ ትግሬው፣ ሌላው ተነስቶ መቆም ሲችል ያን ነው አንድነት ሊያመጣ የሚችለው እንጂ በአፍ ብቻ ይሄ ኢትዮጵያዊ ነው፣ ይሄ ግመሉን ያውቀዋል እየተባለ መሸነጋገል ነገ ጥቁር ነጥብ ጥሎ ያልፍና እንዳውም የአብሮነታችን ሁኔታ የሚሸረሸርበት ሁኔታዎች ነው ያሉት። ያንን ስንል ዝም ብሎ ከሚዲያ ብቻ አይደለም፣ ከመንግስት አካላቶች ስንጠብቅ የነበረው፣ ምክንያቱም መንግስት ብሎ ማለት የሁላችንም መንግስት ነው። የተወሰኑ ኢትዮጵያ ውስጥ እኔ ብዙ ጊዜ ብዙዎቹ ይላሉ፣ አሁን ዶክተር ኮንቴ periphery እና እንትን ብሎ ቢጠቅሰውም ሶስትና አራት ብሔረሰብ ናት ኢትዮጵያ የምትባለው።
ሌላው ሶስት ብሔረሰብ ትግሬው፣ አማራው፣ ኦሮሞ ሲነካ ወይም አንድ ነገር ሲሆን ተጋኖ በቃ ያዙኝ ልቀቁኝ በሚባልበት ወቅት 300,000 ሰው በተፈናቀለበት ሁኔታ ምንም እንዳልተፈጠረ መግለጫ ባለመስጠት፣ እንደውም prime minister ኡን ተችቻለሁ እኔ በቅርብ ቀን በኢሳት ላይ በተደረገው። የምተቸው የኔ የምለው መንግስት ነው ስላልኩ ነው። መቃወምና መተቸት የተለያዩ ነገሮች ናቸው። እና ትችት ሰው ለሱዳን የሀዘን መግለጫ ሲልክ 2 ወር ሙሉ የተጎዳው የራሱ የሚመራው ህዝብ እኔ ተነስቼ እባካችሁ አፋርን ርዱ ብዬ ከምናገርና prime minister ኡ ተነስተው ዛሬ መንግስት ብዙ ችግር አለበት፣ ብዙ ቦታ ላይ ስራ እየሰራን ነው፣ ግን የተቻለውን ነገር እናደርጋለን፣ ኢትዮጵያን ህዝብ ሆይ አፋር ወገኖችን ርዳ ብሎ መናገር የተለያዩ ነገሮች ናቸው። ስለዚህ ይሄንን እንኳን ማድረግ አለመቻላቸው መገለል ብቻ አይደለም፣ ይሄ ነገር ወደፊት ብዙ ነገሮችን ሊፈጥሩ ይችላሉ። ሰውን እኔ አንዳንዴ ቁጭ እልና ለምንድን ነው ሰው እንትን የሚሆነው፣ የሆነ አክራሪ ሊሆን የሚችለው ነገር ምንድን ነው ብለህ ታስባለህ። እኔ ብቻ ብለህ በዚህ ከአፍንጫ በላይ ባልሆነ በኩል አይነት አስተሳሰብ ውስጥ ለምን ይገባል ሰው ብዬ አስባለሁ። እና ያንን እንደዚህ አይነት መገፋቶች ወደዛ ነገሮች ይገፋዋል። በቃ ስለኔ ስለኔ ብቻ ነው የማስበው፣ ኢትዮጵያ የምትባለው ገደል ትግባ ብሎ እስከ መናገር የሚደርሱበት ሁኔታ ለካስ ሰው ሲገፋ፣ ሰው በተከታታይ መጥፎ ነገር ሲደርስበት ነው ወደዛ የሚሄደው የሚለውን ነገር ቆሞ እንዲያስብ ብዙ አሁን ኢትዮጵያን አፋር ወንድሞቻችን አክቲቪስቶች፣ የአፋር ወጣቶች፣ ምሁራኖችን ልትላቸው ትችላለህ። ይሄን ነገር ከእንትን ውስጥ ጥያቄ ውስጥ እያስገቡ የሚሄዱበት ሁኔታ ነው ያለው። ስለዚህ ይሄ የአብሮነታችንን እሴት፣ አብረን ወደፊት በአንድ ሀገርነት የመቀጠሉን ሁኔታ ጥያቄ ምልክት ውስጥ ሊያስገባ የሚችል ደረጃ ሊሄድ ይችላል የሚል ፍራቻም ጭምር ነው ያለኝ እንጂ እኛ ማንም ጋር ኢትዮጵያዊነታችንን ለድርድር የምናቀርበው አይደለም። ማንም ሰው ደግሞ አንተ ስላልረዳን አይ እና እኛ የራሳችሁ ጉዳይ፣ ኢትዮጵያ የምትባለው ለአንድ አካባቢ ሰው ወይም ደግሞ ለአንድ ህብረተሰብ ሰጥተው የምታልፍ ነገር አይደለም። ሁላችንም በእኩል የምታስተናግድ አገር መሆን መቻል አለባት የሚለውን በደንብ እንትን ማለት መጠየቅ ያለበት መሰራት ያለበት በዛ ላይ ነው ብዬ አምናለሁ።
ጥሩ ጋስ፣ ያው ላነሳ የነበረውን ጥያቄ አንስተሃል። ምክንያቱም ሚዲያዎች ለብቻቸው አይደሉም። አሁን በተለይ ኢትዮጵያ ሚዲያዎች በአብዛኛው የመንግስት አፍ እየሆኑ የመጡበት ሁኔታ ስላለ የመንግስትን reaction አይደለም ወይ የሚያሳዩት? መንግስት ስለ አፋር ቢጨነቅ ቢናገር ኖሮ ሚዲያው act ያደርግ አልነበረም ወይ ልል ነበር። ያው አንተም አንስተዋል፣ ጠቅላይ ሚኒስትሩንም ጨምሮ ማለት ነው። ምክንያቱም busy የሆኑበት ሌሎች ፓርክ ምረቃዎች፣ የተለያዩ ጉዳዮች ነው። ይሄ ነገር ግን የጎርፉ አደጋ ግን really የአስቸኳይ ጊዜ አዋጅ ሁሉ የሚያስፈልገው የሚመስል አይነት ሁኔታ ያለበት ሁኔታ ነው ያለው። ይህንን አንስተዋል። ጥሩ፣ አሁንም ወደ አፋሩ እንምጣ። ጋስ ጥሩ ግሩም ነገር አንስቷል። አሁን ምንድነው የውክልና ጉዳይ አለ ወይ ዶክተር? እንዴት ነው የምታየው? አፋር ውክልና አለ ወይ? አፋርን ስል ቅድም ጋስ ካለው በተለይ ኢትዮጵያ ስትባል አማራ፣ ትግሬ፣ ኦሮሞ ከሚለው ባሻገር ያለው ማህበረሰብ ስሙም የማይታወቅ፣ የት እንዳለም የማይታወቅ፣ ጎርፍ ይውሰደው ሌላ ነገር ይውሰደው የማይታወቅ ብዙ ማህበረሰብ ነው ያለው እና የውክልና ጉዳይ አለ ወይ በመንግስት ረገድ? በፌዴራሉ ነው የምለው፣ ሚዲያዎች ውስጥ ኢትዮጵያዊው ራሱ ነው ያለው ወይ? ምክንያቱም ሚዲያ ውስጥ ያለው አካል የሚያስጨንቁት ነገሮች አካባቢው ያለውን ነገር ነው የሚያስጨንቀው። የሆነ ቦታ የሆነ ነገር ኮሽ ሲል ቶሎ ብሎ እንዴት ሽፋን እንደሚያገኝ እናያለን። እና በአጠቃላይ በ military ው በተለያዩ ቦታ ላይ ያለው ውክልና ላይ እንዴት ነው የምታስቡት ዶክተር? እንደ ፖለቲከኛ እንዴት ነው የምታስቡት? ይሄ አፋርንም ብቻ አይደለም፣ አፋርን፣ ጋምቤላን፣ ቤንሻንጉልን ቅድም የተባለው እንደ በሞግዚት ሲተዳደሩ የነበሩትም ሆኑ ሌሎች ስማቸው እንኳን በአመት አንዴ እንኳን የማይጠሩ የማህበረሰባችን አካል ውክልናቸው እንዴት ነው የሚረጋገጠው? አሁን ያለው ፖለቲካ፣ አሁን ያለው ሁኔታ ህዝቦችን በሙሉ በውክልና ረገድ ይዟቸዋል የሚለውን ነገር የተወሰነ ነገር እንስማና ወደ መጨረሻው ጥያቄ እሄዳለሁ።
ጥሩ፣ እንግዲህ ያው አብዛኛው የኛ ፖለቲካ ወደኋላ ስንመለስ ምንም ደስ የሚል ነገር ስላልሆነ ምናልባት ከዚህ አሁን ካለው ከለውጡ በኋላ አሁን ባለፉት 2 አመታት እና እዛ ላይ ነው እንግዲህ ተስፋ ያለን እዛ ላይ ነው። ከዛ በፊት የነበረውን ነገር እና እስከ አፄ ኃይለ ስላሴ ከዛ በፊት ያሉትንም ነገሮች መደርደር ይቻላል። ግን አሁን ትንሽ እስቲ ወደፊት ማየትና ተስፋ የማድረጉ ነገር ነው። እና እኔ እስከማውቀው ድረስ አሁን ባለው አካሄድ ብዙ ነገሮች ተወያይተናል ከተለያዩ የመንግስት ባለስልጣናትም ጋር። እነሱም ያላቸው ራዕይ ይሄ መሆኑን፣ ለምሳሌ አንዳንድ የመንግስት መስሪያ ቤቶች ለምን ሁሉም ነገር አዲስ አበባ ተሰበሰበ የሚለው ብዙ ጥያቄዎች ይነሳሉ። ምክንያቱም የተለያዩ መስሪያ ቤቶች በተለያዩ የሀገሪቱ ክፍል ከሆኑ የኢንቨስትመንቱም ሁኔታ፣ የአብሮነቱም ሁኔታ፣ የህዝቡ አብሮ የመገማመድና የመተሳሰሩም ሁኔታ፣ እምነትና ያ ነገር ስለሚጨምር እነዚህ ትልልቅ የመንግስት ድርጅቶች አዲስ አበባ ብቻ መኮልኮል ሳይሆን መበታተን አለባቸው፣ ወደ ተለያየ የሀገሪቱ ክፍል መሄድ አለባቸው የሚሉም አንዳንድ ነገሮችን አንስተን ተወያይተናል። ውክልና ሲባል እንግዲህ እስካሁን የተለመደው ጋአስ እንዳለው ነው። ውክልና የግድ እኔን አፋር ብቻ ነው የሚወክለኝ የሚለውን ሀሳብ ይዘን መሄዱ ለዘላቂነት ያለው አይመስለኝም። እኔን የውሃ ሚኒስትር የሆነው ሰው የአፋርን ህዝብ ይወክላል የሚል እምነት ማሳደር መቻል አለብን። Military ውም ላይ ያለው እንደዛ ማሳደር አለብን። ያኔ ነው ይሄ ሰፋ ያለውን አገራዊ ስዕል ማየት የምንችለው። አሁን ግን የምናነሳው ልክ አሁን ባለፉት 27 ዓመት የተገነባውን ሁኔታዎች እያንዳንዱ እኔ መወከል አለብኝ የሚለውን ነገር ነው። አፋር ተገቢውን ውክልና በብሔራዊ ደረጃ አግኝቷል ወይ ብለህ ብትጠይቀኝ የለም፣ እንኳን ውክልና የለም ማለት ትችላለህ። ግን ከአሁን በኋላ ምን ይደረጋል? እንዴትስ ያንን ማስተካከል ይቻላል? መዋቅሩንስ በምን አይነት መልኩ ተገምግሞ የመንግስቱስ ሂደት ምን ይሆናል የሚለውን እየጠበቅን ነው። እኛም ደግሞ እንደ ተቃዋሚ የፖለቲካ ድርጅት እዛ ላይ ነው ባትሪ እያበራን እነዛን ስህተቶች እንዲስተካከሉ የማድረግና ተቃውሞ እየተቃወምን ግን constructive በሆነ መንገድ የመሄዱ ሂደት ይቀጥላል የሚል ተስፋ አለን። እንግዲህ ተስፋ ካልሆነ በስተቀር እስካሁን ድረስ በተግባር ያው 2 ዓመት በጣም አጭር ጊዜ ነው። ግን እስካሁን ድረስ በምናያቸው ሂደቶች ለየት ያለ የምናየው ነገር የለም እውነት ለመናገር።
ጥሩ። እንግዲህ አሁን ከጎርፉ ባሻገር ያሉትንም ጉዳዮች እያየን ነው። ዘላቂ የሆነው የክልሉ፣ ምክንያቱም አፋር ማለት ጎርፍ ብቻ አይደለምና ስለዚህ ዘላቂ የሆኑ ሌሎች ችግሮች አሉ። ስለዚህ እነሱንም እያየን ነበር። የመጨረሻ ጥያቄ ላንሳ። አፋር ሰፊ የሆኑ ነገሮች አሉት። ሉሲ የምትገኘው አፋር ነች፣ አፋር ነው። ይህ ሀብት ነው። Active volcano ዎች አሉ አፋር ውስጥ፣ አዋሽ National Park፣ እነዚህ የተለያዩ resource ኦች፣ የተለያዩ ነገሮች አሉና የአፋር ክልል መንግስት እንዴት አድርጎ ነው ራሱን አደራጅቶ ህዝቡን ካለበት የድህነት ወለል አውጥቶ በትክክልም ህዝቡ በቱሪዝምም በተለያየ ነገር ከፍተኛ የሆነ ሀብት አለውና ስለዚህ እንዴት አድርጎ ነው ክልሉ ምንድን ነው እያደረገ ያለው፣ ምንስ ነው ማድረግ ያለበት የሚለውን ነገር እናንሳና በዚሁ የምትጨምሩትን ጨምራችሁ ውይይታችንን እንጨርሳለን። ዶክተር ልትሄድበት ትችላለህ። ከዛ ጋር ጨምርበታል።
ሁለት ነገሮች አሉ። አሁን በተለይ ከጎርፉ ጋር እና ከጎርፉ በፊት የነበሩትን እና ወደፊት የሚሆነውን ነገር ስናይ ያሉት ሁኔታዎች በፊት የአፋር ህዝብ ድሃ ነበር፣ በ normal condition ማለት ነው። እንደው ጎርፉና ሁለት ነገሮች ናቸው የሚፈራረቁት በተለይ በአርብቶ አደሩ፣ ጎርፍና ድርቅ ነው። እነዚህ ነገሮች በሌሉበት ሰዓት እንኳን እንግዲህ በድህነት በኢትዮጵያ ውስጥ ድሃ ከሚባለው ማህበረሰብ አንዱ ነው። እና እንግዲህ ብዙ የዚህ የድህነትን ከድህነት ወለል በላይ ከፍ ለማድረግ ብዙ የሚደረጉ ፕሮጀክቶች አሉ። እነዛ ፕሮጀክቶች እስካሁን ድረስ በኢትዮጵያ ውስጥ በግብርናው መስክ ነበረ ሲካሄዱ የነበሩት። አርብቶ አደሩን በፍጹም ያገለለ ሂደት ነበር የነበረው። ሌላ ቀርቶ ብዙ ጊዜ ብያለሁ፣ የኢትዮጵያ በአፍሪካ በጣም ከፍተኛ የቀንድ ሀብት አላቸው ከሚባሉ ሀገር የመጀመሪያዋ ነች። ያ የ pastoral የአርብቶ አደሩ ምርት፣ የአርብቶ አደሩ ለኢኮኖሚ የሚያስገባው ግብአት በፍጹም በሀገሪቱ የኢኮኖሚ ስሌት ውስጥ ገብቶ የማያውቅ ነገር ነው። ስለዚህ ይህንን ህዝብ ከድህነት ለማውጣት ብዙ አንደኛ ያለውን ሁኔታ ራሱ የህዝቡን አኗኗር ሁኔታ በተወሰነ መልኩ በመቀየር አርብቶ አደሩ modern የሆነ አካሄድ እንዲሄድ፣ ያለው የወተቱም የስጋውም ምርት እንዲጨምር እገዛ የማድረግ ነው። ሁለተኛው አሁን ያው በተለያየ አካባቢ የአፋር ክልል አንተ እንደጠቀስከው ከቱሪዝም በላይ ሀገሪቱን መመገብ፣ ኢትዮጵያን መመገብ የሚችሉ አካባቢዎች አሉ። Mechanized የሆኑ የእርሻ ልማቶች ቢሄዱ፣ አሁን ለስኳር አገዳ፣ ለስኳር ፕሮጀክቶች ተብሎ የተወሰዱ እና መአት ምንም አይነት ፋይዳ የሌላቸው መሬቶች አሉ። እኔ ባለፈው ጠቅላይ ሚኒስትሩን አግኝቻቸው ይህ ቦታ በቆሎ ይዘራበት፣ ምክንያቱም ወይ በቆሎ አሁን ስንዴም ተጀምሯል እዛ አካባቢ፣ እንደዛ አይነት ጥሩ ለህዝቡም የሚያገለግል ለሀገሪቱም ከዚህ ከውጭ የምታስገባውን የስንዴ መጠንም ሆነ ሌሎችም የሚቀንሱ ስራዎች ቢሰሩ ያ በጣም ለምለም አካባቢ ነው። በአመት ሶስት አራት ጊዜ ማምረት የሚቻልበት አካባቢ ነው። ስለዚህ ያ አካባቢ በሀገር የኢኮኖሚ ማዕቀፍ ውስጥ መታየት ያለበት ነው። ከቱሪዝም በላይ የተፈጥሮ ሀብቶች አሉ። እንደነ ጨው አይነት ምርቶች፣ እንደነ ፖታሽ በጣም ለሀገሪቱ ከፍተኛ ጥቅም ማስገባት የሚችልና ኢትዮጵያን ከድህነት ወለል ከፍ ማድረግ የሚችል ክልል ነው። ግን ለምንድን ነው እነዛ አይነት ስራዎች እስካሁን ድረስ ያልተሰሩት የሚለው ትልቁ ጥያቄ ነው። አሁንስ ለወደፊትስ ምን አይነት እርምጃዎች ያስፈልጋሉ የሚለው ያው እኛ በፓርቲያችን ያስቀመጥናቸው ፕሮግራሞች አሉ። በእርሻው ደረጃ ምን መደረግ እንዳለበት፣ የትምህርት ተቋሙ ምን መምሰል እንዳለበት እና ብዙ vision ኦች አሉ። ሆኖም እንግዲህ ለማሳጠር ያህል አንደኛ የክልሉ መንግስት እስካሁን ድረስ ሲሄድበት ከነበረው ለየት ባለ መልኩ መሄድ አለበት። ከዚህ ከሙሰኝነት፣ ከጎሰኝነት፣ ከጎጠኝነት፣ ከቡድን እርስ በራሱ ከመዋጋት ወጥቶ really ለህዝብ ምን እናድርግ፣ የህዝቡ ፍላጎት ምንድን ነው፣ ይሄን ህዝብ ከድህነት እንዴት ማውጣት እንችላለን፣ ይሄን ያህል የተፈጥሮ ሀብት ይዘን እንዴት ነው ህዝቡንስ የአፋርንም ህዝብ ሌላውንም ለሌላውም ኢትዮጵያ ጥሩ አስተዋጽኦ ማድረግ የምንችልበት የሚል visionary የሆነ leadership ያስፈልጋል። እስካሁን ድረስ ያለው ያው እንዳየነው ነው። አመርቂ ውጤት እያመጣ አይደለም። አሁን ከለውጥም በኋላ ያለው የክልሉ አካሄድ በተለይ በልማቱ ደረጃ እምብዛም የሚባሉ ነገሮች አልተሰሩም። ያ ማለት ከዚህ በፊት የነበሩ አካሄዶች መስተካከል አለባቸው። በፓርቲ በፖለቲካውም ብትል፣ በማህበራዊውም፣ በኢኮኖሚውም ብዙ ነገር መሰራት ያለበት እና በቀላሉ ደግሞ ለውጥ ማምጣት የሚቻልበት ክልል ነው።
ጥሩ ጋስ የምትጨምረው አለ? ይሄን ያነሳሁት ለምንድን ነው ያለውን resource ትንሽ ለማየት ሞክሬ ከዛ ኋላ መሬት ላይ ያለው ግን እጅግ በጣም ተቃራኒ ሆኖ ያልተነኩ ያልተሰሩ ብዙ ነገሮች መኖራቸውን በማየቴ ነው። እንግዲህ ከጎርፉ ባሻገር እንደተባለው አሁን ይሄ ጎርፍ የሚያጠቃው ማህበረሰብ ከዛ በኋላ ይሄ ጎርፍ በሚሄድበት ጊዜ የበለጠ ከነበረበት የባሰ ማጥ ውስጥ ነው የሚገባው። ምክንያቱም ቀደም ተብለው የተሰሩለትና ሊጠግኑት የሚችሉት ነገሮች ብዙ ስለሌሉ። Okay፣ ጥሩ ጋስ፣ እዚህ ላይ የምትጨምረው ነገር ካለ፣ የምታክለው ነገር ካለ go ahead።
አዎ፣ የተወሰነ ነገር እንትን እላለሁኝ። አንደኛ ቅድም ያነሳው አለ፣ ሉሲ የተገኘችው ከአፋር ነው ይባላል።
ግን ሉሲ እስከ አሜሪካ ድረስ ዞራ ዓለምን ዞራ የመጣች ነች። ለዛ አካባቢ ምን ሰራች የሚለውን አንዱ
ግብር አልከፈለችም።
አልከፈለችም። እሱን ነው። እና አንዳንዴ resource ኡን አሁን ለምሳሌ ጨው ማንሳት ይቻላል። በወር ከ300 ሚሊዮን ብር በላይ የሚገባበት ነው እና 98 or 97% ኡን ለኢትዮጵያ ለምግብ ጨው ከሚያቀርቡት ውስጥ አንዱ የአፍዴራ እና የዶቢ ጨው ነው በኢትዮጵያ ደረጃ እና ከዛ በላይም ነው። እና ቅድም ያነሳው አለ፣ ለምሳሌ ፖታሾ አለ፣ የተለያዩ ነገሮች አሉ። የእርሻ እኔ ከዛሬ 17 ዓመት በፊት ከሀገር ቤት ከመውጣቱ በፊት አንድ ኢንጂነር ጥናት አድርገው አዋሽን ብቻ ተከትሎ ከአፋር እስከሚሰምጥበት ቦታ ላይ ያለውን ለእርሻ ቢዋል ኢትዮጵያን መመገብ ይቻላል ነው። ዝናብን ሳትጠብቅ በአመት ሁለት ሶስት ማምረት የምትችልበት ትልቅ መሬት ተይዞ ግን ያ መሬት ዛሬ ምናልባት ሰምተው ሊሆን ይችላል፣ ወያኔ ዛፍ የሚባል ዛፍ አለ። ልክ ዛሬ ለእምቦጭ የተሰጠውን ያህል ትኩረት ለወያኔ ዛፍ ቢሰጥ እንስሳቶቹ ሳር የማይበቅልበት ያ ዛፍ ከበቀለ፣ ሌላውም የእርሻ መሬቶችን የያዘበት ይሄ በጣም ሰፊ የሆነ መሬት በሚሊዮን የሚቆጠር ሄክታር ማለት ትችላለህ። ያ እንትን ተብሏል። በወያኔ ዛፍ የሚባለው ዛፍ አረም ተይዟል። ያንን እንኳን ትኩረት ተሰጥቶ የሚሰራ መንግስት የለም። ያንን አድርጎ ቢሰራና ለዛ አሁን ቅድም ዶክተር ኮንቴ ያነሳውን ስንዴም ይሁን በቆሎ ይሁን ማሽላ ይሁን ዘርተህ ለኢትዮጵያ ህዝብ የተወሰነውን እንትን ማቅረብ የሚቻልበት ሁኔታ አለ። አፋር ደሃ ነው። Even የወርቅ ክምችት በዳሎል ላይ አሁን የንግድ ባንክ የወርቅ ባንክ እንትን እዛ እንትን ላይ ኮልነባ ላይ ከፍተዋል። በባህላዊ መንገድ የሚወጡ ወርቆች አሉ። 10 ኪሎ 15 ኪሎ የሚያወጡ ሰዎች እኔ አሁን ባለፈው ሲሄድ ያገኘሁት እንትን አለ። ይህንን ራሱ በዘመናዊ መልኩ መስራት የሚቻልበት ሁኔታዎች ቢመቻች የአፋርን ህዝብ እንዳልነው እነሱ 2 ሚሊዮን ይበሉት፣ እኛ ከ3 ሚሊዮን እስከ 5 ሚሊዮን ይጠጋል ነው የምንለው። ምክንያቱም የህዝብና ቤት ቆጠራ በትክክለኛ ያልተደረገበት፣ ከአዋሽ ወንዝ ወደ ማዶ የቀሩበት ብዙ ብዙ ነገሮች አሉ። ያ የሁላችንም የኢትዮጵያኖች አማራም የቀረብኛል ሌላም ሌላም ብዙ ወደፊት የሚታይ ነገር ነው። ግን even ይህን ህብረተሰብ ከትንሽ እስከ ትልቅ በጥሩ የኑሮ ደረጃ ማኖር የሚችል አንጡራ ሀብት ነው ያለን። የኤሌክትሪክ ዛሬ ኤሌክትሪክ እንትን የሚባለው geothermal energy በፊት እዛ ቦታ ላይ በእንፋሎት ብቻ አፍሪካን ምስራቅ አፍሪካን በብርሃን እንትን ሊል የሚችል energy ያለበት ሁኔታ አለ። የ solar energy አለ። ብዙ ነገሮች ያሉበታል። እና ይሄንን ህዝብ ሆን ተብሎ እንዳውም እኔ አንዳንዴ ቁጭ ብዬ ሳስበው ይሄንን ህብረተሰብ ከዚህ ምድሩ ላይ ለማፈናቀል የሚደረግ ሴራ አለ ወይ ብዬ ራሴን እስከምጠይቅ ደረጃ የምንደርስበት ሁኔታዎች አሉ። ስለዚህ ይህንን በመንግስት ደረጃ የፖሊሲ ብዙ ጊዜ ብሎታል። ምክንያቱም የፖለቲካ ድርጅቶች እዛ ቦታ ላይ ማዕከላዊ መንግስቱ ላይ ተጽዕኖ መፍጠር የሚችሉት እነሱ ናቸው። የአርብቶ አደር ፖሊሲ ሊቀረጽ ይገባል። ይህ አርብቶ አደር ፖሊሲ የማህበራዊ፣ የኢኮኖሚ፣ የሁሉም አንድ ላይ ተደርጎ ልክ የአርሶ አደሩን ነው ወስደው የሚጭኑበት አርብቶ አደሩ ላይ እንጂ ለሱ ተብሎ የተዘጋጀ ፖሊሲዎች የሉም። እነዛ አይነት ፖሊሲዎች ቢሰሩለት ከዚህ ህይወት ወጥቶ እንዳውም ኢትዮጵያን የመቀየር potential ያለው region ነው ብዬ ብል ማጋነን አይሆንም ነው የምለው።
ጥሩ፣ እንግዲህ really እንግዶቼ ጥሩ ውይይት ነው ያደረግነው። እንግዲህ ውድ ታዳሚዎች፣ ይህ የ RN 05 የውይይት ዝግጅታችን ነበር። ባለፈው ወር መጀመሪያ ላይ መንግስት ራሱ ወደ 32,000 የሚሆኑ አፋር ዜጎች ተፈናቅለዋል ካለ በኋላ በአንድ ወር ውስጥ ነው እንግዲህ አሁን የተጠራው ቁጥር ወደ 200,000 የሚሆን ያክል ሰው ሊፈናቀል የተገደደው እና ይህ የተፈጥሮም ሰው ሰራሽም በሆነው በዚህ የጎርፍ አደጋ ማለት ነው። እና ይህ ነገር አፋርን ብቻ ሳይሆን መግቢያችን ላይ እንዳልነው የተለያዩ የኢትዮጵያን ህዝብ ማህበረሰቦች የሚያሳይ ነው። ጋምቤላውን፣ ቤሻንጉሉን፣ ኦሞ ዞኑን ብዙ አክቲቪስት የሌላቸው፣ ብዙ ጯሂ የሌላቸው፣ በሚዲያው በተለያዩ ቦታዎች ያልተወከሉ፣ የአካባቢውን ሁኔታ አምጥተው ሊያደርሱ የማይችሉ፣ መንግስትም ሆነ ሌሎች አካላት በሌላ ነገር busy ሆነው ignore ያደረጓቸው ማህበረሰባችን ጉዳይ ነው። ይሄ ደግሞ የሀገር ጉዳይ ነው። ምክንያቱም የሚመረጥ ዜጋ የሚጣል ዜጋ የለምና። ስለዚህ ይሄ ጉዳይ በመላ ሀገሪቱ ከመንግስት ጀምሮ ትኩረት ተሰጥቶት አፋር ብቻ ሳይሆን በጎርፍ አደጋ እየተጥለቀለቁ ያሉ ማህበረሰቦች ስልጤንም ጨምሮ አንዳንዶቹ ዞን ናቸው፣ አብዛኞቹ ዞን ናቸው። ክልሎችም ጋር እንደዚሁ እየመጣ ነው እና ስለዚህ ይሄ ነገር ትኩረት ሊሰጠው ይገባል እንላለን። ከጎርፉ ባሻገር ባሉ ጉዳዮች ላይ ደግሞ ከፍተኛ ስራ መሰራት መቻል አለበት። አፋር የአደጋ ጊዜ አይደለም። ጋምቤላ ወይም ቤንሻንጉል ሌሎች ቦታዎች የአደጋ ቀጠናዎች አይደሉም። ከአደጋው ባሻገር ቋሚ የሆነ ልክ እንደ ሌሎቹ ቦታዎች በተቻለው መጠን የሀብት ክፍፍሉ ተስተካክሎ በተለይ ጉዳት ለደረሰባቸው ከዚህ በፊት በተለያየ ተጽዕኖ ውስጥ ለነበሩ ክልሎች፣ ቦታዎች እንደውም መደጎሚያ ተደርጎ ራሳቸውን የሚያንሰራሩበት ሁኔታዎች ሊመቻቹላቸው ይገባል የሚለው መልእክታችን ነው። ዶክተር ኮንቴ ሙሳ የአፋር ህዝብ ፓርቲ ሊቀመንበርና የዓለም ጤና expert፣ እንዲሁም አቶ ጋዝ አህመድ የአፋር ሰብአዊ መብቶች ድርጅት ተጠሪና አክቲቪስት፣ ለጊዜያችሁ እጅግ በጣም አመሰግናለሁ።
እኛም በጣም እናመሰግናለን።
አመሰግናለን።
Thank you.
Thank you.